ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቀላል rice በ mushroom አሰራር ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አድርጋለሁ። በጣም ቆንጆ ነው፣ ቀለል ያለ ነው፣ ለእራት በጣም የሚስማማ አይነት ነው። እንደምትወዱት ተስፋ አድርጋለሁ። አሁን ወደ ቪዲዮ እንሄዳለን። ሩዜን በደንብ አጥቤዋለሁ። አጥቤ ድስቴ ውስጥ ጨምሬያለሁ። እናንተ የፈለጋችሁትን አይነት ሩዝ መጠቀም ትችላላችሁ። ከዛ የሩዝ ቅመም፣ ዘይት፣ ጨው ጨምርበታለሁ። ከዛ በደንብ ላይ ድረስ ከፍ እስኪል ድረስ ውሃውን ጨምርበታለሁ። እንደዚህ ከተፈላ በኋላ ትንሽ ጨው ጨምርበታለሁ። ከዛ እንዲበስል ከድኜ ተዋለሁ። የምንሰራው mushroom ነው ብያችኋለሁ። Mushroom ኤን በዚህ style ከትፌዋለሁ። መጥበሻዬ ጋል ብሎ ነበረ። ጋል ካለ ላይ ነው፣ ካለ መጥበሻ ላይ ነው የጨመርኩት። እንደዛ ቢሆን አሪፍ ነው፣ ውሃ ስለሚተፋ ቶሎ ጥብስ እንዲልልን። እንደምትመለከቱት መጀመሪያ mushroom ኡን መጨመራችን የሚጠቅመው እንደምትመለከቱት በጣም ብዙ ውሃ ነው የሚተፋው። ይሄንን ከፈለጋችሁ ማጥለል ትችላላችሁ። እኔ ግን በራሱ ነው ማበስለው። በደንብ ራሱ ምጥጥ አድርጎት እንዲበስል ነው የማደርገው። እንደምትመለከቱት ምጥጥ አድርጎታል። እስኪመጣው ድረስ ትቼዋለሁ። ከዛ ዘይት ጨምርበታለሁ። በደንብ ምጥጥ አድርጎት በቃ አሪፍ ሆኖልኛል። እንደ ስጋ ማለት ነው። እንደ ስጋ ውሃ ተፍቶ እንደሚመጣው ደረቅ ብሎልኛል። እንደ ጥብስ ሆኖልኛል ማለት ነው። እንደዚህ አድርገን ስንሰራው በጣም ቆንጆ ነው የሚሆነው። ያው ስጋ እንደበላን ነው የሚቆጠረው። በጣም ቆንጆ taste አለው። Mushroom ብዙ ጊዜ ብዙ ሰው አይወደውም። አሰራሩ ይመስለኛል። አንዳንዴ ስንቀምሰው ደስ አይልም። እንደዚህ ጥብስ አድርገን ከሰራነው ግን ምንም አናውቀውም። በጣም ቆንጆ ጣዕም ነው ያለው። ለጤናም አሪፍ ነው። ከዛ አንድ ሽንኩርት፣ ቀይ ሽንኩርት እንደዚህ ከተፍ አድርጌ ጨምርበታለሁ ማለት ነው። ከዛ አንድ ቲማቲም ጨምርበታለሁ። በጣም ቀላል ነው። እሳታችን ቀነስ አድርገን ሁሉንም ቶሎ ቶሎ መጨማመር ነው። ሁለት ሁለት ደቂቃ፣ 3 ደቂቃ እያቁላላን እየጠበስን መጨመር እንችላለን። በጣም ቀላል ስራ ነው። እንደምትወዱት ተስፋ አድርጋለሁ። እንደዚህ ጥብስ ካለ በኋላ ቲማቲሜን ጨምርበታለሁ። ሩዜ በስሎልኛል። አሁን በደንብ በስሏል። ለእንደዚህ አይነት ስራ ሩዛችን ወይ አብስለን ያደረ ቢሆን አሪፍ ነው። ካለዛ ደግሞ አብስለነው የቆየ ቢሆን በረድ ቢል አሪፍ ነው። እኔ ግን እዛው ቶሎ እዛው እዛው ነው የሰራሁት። ለዛ ነው ትንሽ በረድ እንዲልልኝ ከፍቼው የምትመለከቱት። ትንሽ በረድ ቢል አሪፍ ነው። ከዛ ነጭ ሽንኩርቴንና ባሮ ሽንኩርቴን እንደዚህ ጨምርበታለሁ። ፍርፍር ያለ እንዲሆንልን ቀዝቀዝ ያለ rice ቢሆን አሪፍ ነው። እንደዚህ አድርገን ያለምንም ውሃ እንደዚህ አድርገን እንጠብሳቸዋለን። ሁሉንም ቆንጆ ጣዕም ይኖራቸዋል። ከዛ frozen በቆሎ ጨምርበታለሁ።
እና frozen የሆነ አተር ጨምርበታለሁ ማለት ነው። እሱን በረዶ የያዘ ስለነበረ በደንብ አቁላለዋለሁ። በደንብ ለትንሽ ደቂቃ ጠብሰዋለሁ አብሬ ማለት ነው። ከዛ ለ taste ኡ እኔ በርበሬ ትንሽ ተጠቅሜያለሁ። እናንተ የምትፈልጉትን መጠቀም ትችላላችሁ። እኔ አሪፍ taste እንዲኖረው፣ ትንሽ የሚያቃጥልም እንዲኖረው፣ አይ የበርበሬው taste ደስ ስለሚለኝ እሱን ትንሽ ጨምሬበታለሁ። ቃሪያ ብቻ መጨመር ይቻላል። እኔ በርበሬውን ስለምወደው ነው taste ኡን እዚህ ጋር። ከዛ የ vegetable ማጂ አንድ ጨምሬያለሁ። ከዛ ኮረሪማ ጨምራለሁ። ከዛ ጨው ጨምራለሁ። መጠኑን ሁላችንም በየቤታችን እንደ መጠናችን ነው። መጠኑን ችግር የለውም። እናንተ እንደምትፈልጉት መመጠን ትችላላችሁ። እኔ ብዙ ነገር በግምት ነው የምጠቀመው። ለምን ስለማቀው የሚበቃውን ያክል አውቀዋለሁ። ካነሰ ደግሞ ጨምራለሁ፣ አላበዛም። ስለዚህ እናንተ በመጠን የምትጠቀሙ ሰዎች ከሆናችሁ በመጠናችሁ ራሳችሁ መጥናችሁ ትጠቀማላችሁ። እኔ እዚህ ጋር መጠኑን የነገርኳችሁ አይደለም። ከዛ ትንሽ ውሃ ጠብ አድርጌ ከድኜ ትንሽ ለትንሽ ደቂቃ አብስለዋለሁ ማለት ነው። አሁን እንደዚህ በደንብ ተንተክትኮልኛል፣ በስሏል። መረቁ በዚህ መጠን ይበቃኛል። ብዙ እንዳይቦካብን መጠነኛ መረቅ ቢኖረው አሪፍ ነው። በጣም ቀላል ስራ ነው። ማናችንም ወንዶችም ሴቶችም ሊሰሩት የሚችሉት የ rice አሰራር ነው። በጣም ቀላል ነው። እንደምትወዱት ተስፋ አደርጋለሁ። ከዛ ያላችሁን ነገር ከላይ ላይ መጨመር ትችላላችሁ። እኔ parsley ና coriander ስላለኝ ሁለቱንም ከትፌ ጨምርበታለሁ ማለት ነው። እናንተ ያላችሁትን የምትወዱትን መጨመር ትችላላችሁ። ሁለቱም ሲጨመሩ taste ኡ በጣም አሪፍ ነው የሚሆነው። አሁን በደንብ በስሎልኛል። Rice ኤም እንደምትመለከቱት በርዷል ማለት ይቻላል። እኔ እስከምሰራ ድረስ ቀደም ብዬ ስለጣድኩት በርዶልኛል። በደንብ በስሎ በርዶልኛል። ለራት ጊዜ በጣም ቀለል ያለ የምግብ አሰራር ነው። በጊዜ የሚበላ ሰው ይህንን በልቶ ማደር በጣም ቀላልና ቀለል ያለ ስሜት ይሰማቸዋል ማለት ነው። እና እንደምትመለከቱት rice ኤን በሹካ ነው የማወጣው። በማንኪያ ወይ በማማሰያ ሊቦካብን ይችላል። በሹካ እንደዚህ ፋቅ ፋቅ እያደረግን እናወጣዋለን። Rice ያልቦካም፣ እንደምትመለከቱት ፍርፍር ያለ ቆንጆ አበሳሰል ነው የበሰለው። ግን ለመቀላቀያ የሚጠቅመን በሹካ ስንቀላቅለው አይቦካብንም። እንደዚህ አድርገን ቀስ አድርገን እንቀላቅለዋለን ማለት ነው። ይህንን ሳትቀላቅሉም ነጩን rice ሳህናችሁ ላይ አውጥታችሁ፣ ሶሱን ሳህናችሁ ላይ አውጥታችሁ ሳህናችሁ ላይ መቀላቀል ትችላላችሁ። ይሄ ግን በጣም ቀላል ነው። አንድ ላይ ቀላቅሎ አውጥቶ መመገብ።
እንደዚህ በደንብ ቀላቅየዋለሁ። አሁን እንደምትመለከቱት በጣም ቆንጆ ነው። ሽታ ሁሉ በጣም ደስ ይላል። ውድ ተመልካቾቼ፣ ይህን ቪዲዮ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት እስቲ ሰርታችሁ ሞክሩት እላለሁ። ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።